እንደምን ቆያችሁን ክቡራን ተመልካቾቻችን፣ ዛሬ እንግዲህ ክፍል 4 ላይ ዳግም ተገናኝተናል። በዛሬው ቪዲዮአችን የምንመለከተው magic wand tool የምንለው ነው። Magic wand tool ማለት እዚህ ጋር ሶስተኛ ላይ የምታገኙት ነው። ልክ እንደ ዲዛይነር ብዙ ጊዜ የምትጠቀሙት tool አይደለም፣ ግን እንደ ኮርሳችን አካል ሁሉንም tool እናያለን ስላለን በግራ በኩል ያሉትን እሱን ዛሬ እናያለን። በሰፊው ነው የምናየው። ብዙ ቪዲዮም ዩቲዩብ ሌላ ታገኙ ትችላላችሁ። እዚህ ጋር ግን ከተለያዩ ቦታ ያነበብናቸውን፣ እኛም ያየናቸውን፣ የተማርናቸውን፣ የሰራንባቸውን ነገሮች ይዘን እንቀርባለን። ለዛሬ የምናየው 8 መሰረታዊ ጥቅሞችን ከ magic wand tool ጋር አገናኝተን እናያለን። ከዚህ በፊት ግን ይሄ ቪዲዮ አዲስ እንዳይሆንባችሁ description ላይ link ኦች እናስቀምጣለን። ከዚህ በፊት የተሰሩ ቪዲዮዎች ናቸው። ከክፍል 1 እስከ 3 እንዴት ነው document ኡን setup የምታደርጉት፣ ይሄኛው ነገር እንዴት ይመጣል ከሚለው ጀምሮ እነዚህ ሁለቱን tool ኦች ከዚህ ቀደም አይተናል። እሱ link description ላይ ታገኙታላችሁ። አዲስ እንዳይሆንባችሁ መጀመሪያ ከሱ እንድትጀምሩ እንመክራለን። ክቡራን ተመልካቾቻችን የዩቲዩብ ገጻችንን like፣ share፣ subscribe ማድረግ እንዳትረሱ። እንዲሁም ቪዲዮ upload ባደረግን ቁጥር notification እንዲደርሳችሁ notification ኑን አብሩት። ከዚህም በተጨማሪ በቴሌግራም ቻናላችን @VanGraphicsCommunity በመግባት የሰራናቸውን የተለያዩ content ኦች እዩ። ከዚህ በፊት የሰራናቸው ናቸው። እናንተም እነሱን በመስራት መለማመድ ትችላላችሁ። የተለያዩ creative የሆኑ brochure ኦችን፣ artwork ኦችን፣ summarized የሆኑ information ኦችን እንዴት በግራፊክስ እንደሚቀርቡ እንዲሁም ሎጎዎችን ማግኘት እንደምትችሉ ለማሳወቅ እንወዳለን። ከዚህ በተጨማሪ እንግዲህ እነዚህን 8 መሰረታዊ ጥቅሞችን በማየት እንጀምራለን። መጀመሪያ magic wand tool ጥቅሙ ምንድን ነው የሚለውን የተወሰነ ነገር ልንገራችሁ። Magic wand tool እንደምታዩት ተመሳሳይነት ያላቸውን ነገሮች በ color ሊሆን ይችላል፣ በስትሮክ ሊሆን ይችላል፣ በ blending mode ሊሆን ይችላል፣ በ opacity ሊሆን ይችላል፣ በ stroke weight ሊሆን ይችላል። በተለያዩ condition ኦች ተመሳሳይ የሆኑ ነገሮችን በአንዴ ለመምረጥ የሚያስችለን tool ነው። Default ኡን የምናየዋለን። ከዛ ይሄ magic wand shortcut ነው። Shortcut ነው ማለት ይሄኛው ስራ በሌላ tool ይሰራል። እሱንም አብረን መጨረሻ ላይ ለማየት እንሞክራለን። ስለዚህ ወደ 8 ጥቅሞቹ እንግባ ማለት ነው። የመጀመሪያው ጥቅም selecting objects by fill color ነው የሚለው። ስለዚህ እዚህ ጋር magic wand tool አለች፣ select እናደርገዋለን። ወይም shortcut ኣችን ምንድን ነው? Y ን መጫን ነው። Y ን ስትጫኑ ወደ magic wand tool ይወስዳችኋል። ስለዚህ magic wand tool ተመሳሳይነት ያላቸውን object ኦች ይመርጣል ካልን object ኦች መፍጠር አለብን ማለት ነው። ስለዚህ object ኦቹን እንፍጠርና እኒህ ትንሽ size ኡን ጨምረው so እንዲያመቸን የተወሰኑ square ኦችን በመፍጠር እንጀምር። So copy እናድርገው because ብዙ object ኦችን እንመርጣለን። ቅድም እንዳልነው Alt ን ተጭነን እንደዚህ እናድርግ። ከዚህ በኋላ ግን ይህንን ተመሳሳይ ነገር ለመስራት shortcut ኣችን control D ነው። ብዙ ጊዜ copy paste እያለ መሄድ የለብንም ወይም Alt ን መጫን የለብንም። Control እና D ን ስንጫን መጨረሻ ላይ የሰራነውን ስራ ራሱ እየደጋገመልን ይሄዳል ማለት ነው። ስለዚህ እነዚህን ደግሞ ወደ 3 ወደ ታች ደግሞ 3 ጊዜ እናድርገው። ስለዚህ ይህን ሰራው፣ ይህንን እንዲደግምልኝ control እና D ን ስጫነው ወደ ታች ይደግምልኛል። የተወሰኑትን color ኣቸውን እንቀይር። ለምሳሌ shift ን እንጫንና የነዚህ የአራቱን ዝም ብለን ቀይ እናድርገው። ከዛ የዚህን የዚህን የዚህንና የዚህን ደግሞ አረንጓዴ እናድርገው። ስለዚህ ሶስት አይነት color ኦች አሉን ማለት ነው እዚህ ጋር። ስለዚህ magic wand tool እዚህ ጋር ነው ያለን። እዚህ ጋር ያለንን እንምረጥ። ከመምረጥ ባሻገር ደግሞ ውስጡ ያለውን ለማየት double click እናድርግ። Double click ስናደርግ እንደዚህ አይነት ሜኑ ይመጣልናል ማለት ነው። ስለዚህ አሁን መጀመሪያ ምንድነው የምናደርገው? በ fill color፣ fill color የምንለው closed የሆኑ shape ኦች ውስጣቸው ይሄ border ኣቸውን stroke እንለዋለን፣ ውስጣቸውን ደግሞ በ closed shape ውስጥ የሚፈጥረው fill እንለዋለን ማለት ነው። ስለዚህ fill ውስጥ ባለው color ነው አሁን manipulate የምናደርገው ወይም የምንመርጠው ማለት ነው። ስለዚህ አሁን magic tool ኣችንን አብርተናል። Tolerance 32 ነው። እስከ 32 pixel ድረስ difference ያላቸውን ማለት color ኦች አሁን range አላቸው እዚህ ጋር እንደምታዩት አይደል? እዚህ ጋር range ስላላቸው ቅርብ ያሉትን range ኦች በ32 መካከል ያሉትን ምረጥልኝ። ለምሳሌ ሰማያዊውን እንምረጥ። ሰማያዊውን ስንመርጥ እዩት፣ የተመረጠው ሰማያዊ ብቻ ነው። Because በ32 pixel range ውስጥ ነው ያሉት። እነዚህ አሁን 0 ብናደርገውም ይሰራል። 0 አሁን tolerate ለማድረግ ነው። ምን ያህል ቅርርቦሽ ያላቸውን ነገሮች ልምረጥላችሁ ነው። አሁን V ን እንጫን፣ እንደገና magic wand tool ን ተጭነን ስንጫነው ሁሉም ይሰራል። ምክንያቱም ምንም difference የላቸውም። ግን tolerance ኡ እየጨመረ በመጣ ቁጥር ብዙ gap ኦችን ማለት difference ኦችን tolerate እያደረገልን ማለት consider ሳያደርግ እነሱንም እንደ ተመሳሳይ appear እንዳደረጉ ይመርጥልናል ማለት ነው። የመጀመሪያው በ fill color መምረጥ ነው የመጀመሪያው option ኣችን። ስለዚህ አሁንም መልሰን V ን እንጫንና ቀይን ስንመርጥ ቀዮቹ በሙሉ ይመረጣሉ። አረንጓዴን ስንመርጥ ደግሞ አረንጓዴዎቹ ይመረጣሉ። ሌላ color ካላችሁ እንደዚህ እያደረገ ተመሳሳይ color ያላቸውን ይመርጥላችኋል። ከፈለጋችሁ ደግሞ tolerance ኡን እየጨመራችሁና እየቀነሳችሁ ምን ማድረግ ትችላላችሁ? መምረጥ ትችላላችሁ። Tolerance ኡን ከፍ ባደረጋችሁት ቁጥር ብዙ color ኦችን ልክ group እያደረገ እዚጋ ያሉትን range ኦች group እያደረገ ይመርጥላችኋል። ለምሳሌ እዚጋ እንደምታዩት ቢጫና አረንጓዴ ይቀራረባሉ። እሱ ቢጫና አረንጓዴ እንደ አንድ assume አድርጎ ይመርጥላችኋል ማለት ነው። ሁለተኛው ጥቅም select objects by stroke color። ስለዚህ ስትሮክንም ከዚህ በፊት እንደተነጋገርነው border ነገር ነው ማለት fill ኡን enclose አድርጎ የያዘው ማለት ነው። ስለዚህ አሁን የሁሉንም stroke color ብታዩት እዚህ ጋር ምን አይነት ነው ጥያቄ ምልክት ያደረገው እዚህ የተለያየ fill color ስላላቸው ነው። ስትሮካቸው ቡኒ ነው። ስለዚህ አንደኛውን click ባረግ ሁሉንም እንደመረጥኩ ነው የሚቆጥረው። ግን ለምሳሌ ይሄ የመጨረሻውን stroke color ኣቸውን እንቀይረው። አሁን ቡኒ ነው የሚለን፣ ምን እናድርገው? ቢጫ እናድርገው። ስለዚህ ከፍ እናድርግ እንድትታይ በቃ እሱ አሁን stroke color ኣቸውን የነዚህ የሁለቱ row ዎች ወይም የሁለቱ ረድፎች ቡኒ ነው፣ የዚህኛው ደግሞ ቢጫ ነው። በ fill color የሚለውን እናጥፋውና በሁለቱም filter ማድረግ ትችላላችሁ፣ ግን እኛ አሁን ለመማር stroke color እናድርገው። So magic wand tool ይህንን መጫን ይቻላል፣ ወይም Y ን እንጫናለን። ከዛ ይሄኛውን select ስናደርግ በ stroke color ነው filter የሚያደርገው። Tolerance ቅድም እንደነገርኳችሁ include የሚያደርገው ምን ያክል range ሊያዝላችሁ ነው። በቢጫ stroke color ያሉትን ብቻ እዚህ ጋር ይመርጥልናል። ከላይ ያሉትን ቡኒዎችን ይተዋቸዋል ማለት ነው። ቡኒዎች እስከ ባረግ በቡኒ ያሉትን ብቻ ይመርጥልኛል። እነዚህ ሁለት row ዎች አሁን እዚህ ጋር ሆነ ብዬ ነው ተመሳሳይ ያደረግኳቸው፣ ግን complex artwork ኦች ስትሰሩ የተለያየ ቦታ ሊሆኑ ይችላል። ሁሉንም ወደ አንድ color ለመቀየር ወይም አንድ አይነት manipulation ለመስራት ይጠቅማቸዋል። ሶስተኛው select objects by stroke weight። Stroke weight ምንድን ነው መጀመሪያ የሚለውን እዚህ ጋር ቅድም እንዳሳየኋችሁ ይህን select ሳደርገው ስትሮኩ ቢጫ ይሆናል። ከላይ ምን አለ? 4 point ይላል። Stroke weight እንደውም እዚህ ጋም ጽሁፉም stroke weight ይላል። ምን ያክል ውፍረት አለው ነው stroke ኡ። Stroke ኡ ያለውን ውፍረት consider አድርገን በዛ ብቻ መምረጥ እንችላለን። አሁን እዚህ ጋር 4 ነው አይደል? ስለዚህ የዚህኛውንም row 4 እናድርገው። ከዛ ይሄኛውን stroke color የሚለውን እናጥፋና stroke weight tolerance ኡ ምን ያክል ነው ነው በ50 point difference ያለውን በሙሉ ይመርጣል። ለምሳሌ ይሄኛው ስንት point ነው ስትሮክ? 1 point። ይሄኛው ስንት ነው? 4። ይሄኛው 4 ነው። Difference ኣቸው ስንት ነው? 3 ነው አይደል? እዚህ ጋር 4 እና 4 ምንም difference የላቸውም። 4 እና 1 3 ነው difference ኣቸው። ስለዚህ በ stroke weight ብና magic wand tool ን ተጠቅሜ ብመርጥ ሁሉም ይመረጣል። Because 50 ስለሆነ ሁለት አድርገን እንሞክረው። Because 3 ነው ትልቁ difference ኣቸው። ሁለት ካረግን በኋላ አሁንም እንመለስ። Magic wand tool select ሳደርግ ምን ይመረጣል? ባለ አንዶቹ ብቻ ይመረጣል። Select ሳደርግ ባለ አራቶቹ ብቻ። Difference ኡን ምን ያህል tolerate ላድርግልህ፣ ምን ያህል include ላድርግልህ የሚለውን በዚህ ነው የምንመርጠው። So በ stroke weight ም magic wand tool filter ሊያደርግልን ይችላል ማለት ነው። ክቡራን ተመልካቾቻችን፣ የዩቲዩብ ገጻችንን like፣ share፣ subscribe ማድረግ እንዳትረሱ። እንዲሁም ቪዲዮ upload ባደረግን ቁጥር notification እንዲደርሳችሁ notification ኑን አብሩት። ከዚህም በተጨማሪ በቴሌግራም ቻናላችን @VanGraphicsCommunity በመግባት የሰራናቸውን የተለያዩ content ኦች እዩ። ከዚህ በፊት የሰራናቸው ናቸው። እናንተም እነሱን በመስራት መለማመድ ትችላላችሁ። የተለያዩ creative የሆኑ brochure ኦችን፣ artwork ኦችን፣ summarized የሆኑ information ኦችን እንዴት በግራፊክስ እንደሚቀርቡ እንዲሁም ሎጎዎችን ማግኘት እንደምትችሉ ለማሳወቅ እንወዳለን። አራተኛ የምናየው select objects by opacity።
Opacity ከዚህ ቀደም እንደተነጋገርነው እንዴት ነው የምናገኘው? Transparency የሚል አለ እዚህ ጋር። በዚህ ነው opacity ው 100% ይላል እዚህ ጋር ለምሳሌ። አሁንም ይህንን ላላገኛችሁ ከዚህ በፊትም ተናግሬያለሁ፣ window ውስጥ ነው የምታገኙት። Transparency የሚል አለ። ወደ ታች scroll ታደርጋላችሁ። ከዛ transparency የኔ በርቷል። ያልበራላችሁ ካለ transparency የሚለውን መጫን ወይም Shift plus Control plus F10 ን መጫን ትችላላችሁ። ይህ ስትጫኑ እንደዚህ አይነት window ይመጣላችኋል። ይሄኛውን ሜኑ ካገኘን በኋላ opacity 100% ይላል። እስቲ ሁሉንም እንምረጣቸው አይደል? ስንመርጣችሁ የሁሉም 100% ነው። So የተወሰኑትን ልምረጥና 50% ላድርገው። ምን ያህል እነዚህን ሶስቱን መርጫለሁ። አሁን center center ናቸው ለምልክት ያለው ማለት ነው የተመረጡት እንጂ ሁሉም አይደለም። እዚህ ጋር ሁሉንም enclose ስላደረገ opacity ውን እዚህ ጋር በቁጥር እዚህ ጋር ልጠቀም 50%። So stroke weight እናጥፈውና opacity የ5% difference ያላቸው ምረጥልኝ ነው። So 45 እና 50 ካለ ሁለቱም ይመረጣል። 10 እና 5 ካለ like ይቀንሰውና difference ኣቸውን ያየዋል። Difference ኣቸውን አይቶ ነው የሚመርጠው። እዚህ ጋር opacity ያችን ስንት ነው? 50%፣ እዚህ ጋር 100%። ስለዚህ 5% ነው tolerate የሚያደርግልን። እቺ magic wand tool ጋር እንገባለን። ይህንን ስመርጠው opacity ያቸው 100 የሆኑት ይመረጣሉ። 50 50 የሆኑት እዚህ ጋር አልተመረጡም። ይህን ስመርጠውስ 50 የሆኑት፣ እኔ ግን እዚህ ጋር ለምሳሌ 55 ባረገው difference ኣቸው 50 ነው። 100 ሲቀነስ 50፣ 55 ባረገው ምን ትጠብቃላችሁ? ሁሉም ይመረጣሉ ማለት ነው አይደል? ሁሉም ተመረጡ። So ይሄኛው ደግሞ ሌላ manipulation ከፈለጋችሁ ይሄኛውን difference ኡን ምን እናድርገው? Maybe አሁን ለምሳሌ የዚህኛውን transparency ደግሞ መርጬ 7% አድርጌዋለሁ። 7% ከሆነ በኋላ difference ኡ ጨመረ ማለት ነው። ለምሳሌ 100% ኡን ስመርጥ ከእሱ ጋር በ55% difference ያላቸውን ጨምሮ ይመርጥልኛል። 50%ም 40% ቢኖር tolerate ያደርገዋል። 7 ግን በጣም ስለሚርቅ አይመርጠውም። Check እናድርገውና opacity ይበቃናል። እዚህ ጋር እንደምታዩት የ50% ኦች ተመርጠዋል። እዚህ ጋር የ7% ኦቹ አልተመረጡም ማለት ነው። So አራተኛው ጥቅም select objects by opacity ነው። አምስተኛው select objects by blending mode ይላል። ስለዚህ አሁን መጀመሪያ blending mode ላይ የተወሰነ ነገር እናወራና እንዴት በ blending mode ደግሞ filter እንደሚያደርግልን ወይም select እንደሚያደርግልን እናያለን። እሺ፣ opacity የሚለውን እናጥፋው። እንደዚህ ሳጠፋው ግን ሁሉንም መምረጥ ይቻላል። Fill color ኡ አንድ አይነት የሆነ፣ stroke color ኡ አንድ አይነት የሆነ፣ stroke weight ኡ አንድ አይነት እንዲሆኑ እያላችሁ መምረጥ ትችላላችሁ። ስለ blending mode የተወሰነ ነገር እናውራ። Blending mode ማለት ምን ማለት ነው? ለምሳሌ layered የሆኑ architecture ኦች ላይ ነው የምናገኘው። Layered ስል ለምሳሌ ሁለት ምስሎች ሊሆኑ ይችላሉ። ሁለት object ኦች የሚደራረቡበት ቦታ ካለ፣ አንዱ ከፊት አንዱ ከኋላ የሚሆንበት situation ካለ፣ አሁን እዚህ ጋር አንዱ ከፊት አንዱ ከኋላ ነው። So እነዚህ normal blending mode ላይ ነው ያሉት። ምንም አንደኛው ዝም ብለን መደረብ ነው። So blending mode ን የት ነው የምናገኘው? እዚሁ ጋር እናገኘዋለን። Transparency ቅድም እንዳልኳችሁ። እሺ፣ blending mode ማለት ይሄ ነው። ያው cursor ሯንም እንደምታዩት ከሆነ blending mode ይለናል ራሱ normal ላይ ነው ያለው። Darken የሚል አለ እዚህ ጋር በጣም ብዙ አሉ። ሁሉንም አናየም። Just አንድ ሶስቱን እኔና ይበቃናል። ሌሎቹን ራሳችሁ practice ማድረግ ትችላላችሁ። Darken የሚለውን ስንመርጥ ከሁለቱ darker የሆነውን ይመርጥና እሱን በደንብ ያጎለዋል። Darker የሚለውን እንምረጥ። So more darker የሆነው ሰማያዊ ነው። So ሰማያዊን more dark አድርጎ ያሳየናል ማለት ነው። Normal የሚለውን አይታችሁታል። ከዚህ በተጨማሪ darken የሚል አለ፣ lighten፣ light የሆነውን ደግሞ ያመጣና ደግሞ እዚጋ ያሳየናል። Light ኡን በደንብ ያጎለዋል። Light ኡ እዚጋ አረንጓዴ ነው። ቢጫ ቢኖር ደግሞ ቢጫና አረንጓዴ ሲሆኑ ቢጫ more lighter ይሆናል። So blend የተደረጉበት mode አለ። ሁለቱን ያዋሃድንበት mode አለ። እንደዚህ እንደዚህ እያላችሁ ሁሉንም መሞከር ይቻላል ማለት ነው። ስለዚህ እነዚህን blending mode ኣቸውን አይተናል። ምንድን ነው ያደረግነው? Lighten ያደረግነው። የሌሎቹ ምንድነው? Select ስታደርጉ ያመጣላችሁ። እዚህ ጋር normal ይላል። ስለዚህ አሁን ለምሳሌ እነዚህን ደግሞ ሁለቱንም Lighten እናርጋቸው። Blend የተደረጉበትን mode lighten እናርገው። So እዚህ ጋር በ blending mode filter እናርግ። እዚህ ጋር tolerance የሚል ነገር የለም። በቃ blending mode የሆነ measure የሚደረግበት ነገር የለም። Just blend ይደረጋሉ፣ አንድ ላይ ይሆናሉ ማለት ነው። በ magic wand tool እንመጣና እዚህ ጋር select ስናደርግ በላይ ላይ blend የተደረጉ object ኦች በሙሉ ይታዩናል ማለት ነው። ኢንተን ደግሞ normal mode ውስጥ ያሉን ስንመርጥ በ normal mode ብቻ ያሉት ይመጣሉ፣ እነዚህ ይወጣሉ። እንደዚህ ብቻ አይደለም። ለምሳሌ እነዚህ ሁለቱን darken እናድርገው። እነዚህን ሁለቱንም ሶስትም ማድረግ ይቻላል። የፈለጋችሁትን ያክል አድርጉ። Darken እናድርገው። So magic wand tool አምጥተን darken ስናደርግ darken የሆኑትን፣ lighten ስናደርግ lighten የሆኑትን፣ normal ስናደርግ normal የሆኑትን ይመርጥልናል ማለት ነው። እሺ፣ ቀጣይ የምናየው ስድስተኛው ጥቅም group selection ነው። Group selection ነው እስካሁን ስናይ የነበረው። Group selection ማለት አሁን በ fill color ስመርጠው ሁሉንም ምንድን ነው የሚያደርገው? ይመርጥና group ያደርጋቸዋል። ከዚህ በፊት grouping እንዴት ነበር ያየነው? እንደዚህ አድርገን ሁሉንም መምረጥ እንችላለን፣ ወይም እንደዚህ መርጠን group ካረግን በኋላ መጠቀም ይቻላል። እዚህ ጋር group የሚል አለ። ከዚህ በኋላ እንደ group ነው የሚታዩት። እንደዚህ ይዘን መንቀሳቀስ እንችላለን። አንዱን ስንመርጥ እንደ group ይመረጣሉ። ግን እዚህ ጋር አሁን በ fill color ደግመን ብናየው group ያደረግነውን እዚህ ጋር እናጥፈው፣ ungroup እንበለው። በ fill color ደግመን ብናየው ይሄኛውን ስንመርጥ ተመሳሳይ fill color ያላቸውን በሙሉ ይመርጥልናል። ሁሉም ቀይ ናቸው እዚህ ጋር። So group ተደርጓል ማለት ነው by default። ያው ከቅድም ጋር የተያያዘ ቢሆንም ግን group የማድረግ ፍላጎት ካላችሁ በ magic wand tool መጠቀም ትችላላችሁ። ክቡራን ተመልካቾቻችን፣ የዩቲዩብ ገጻችንን like፣ share፣ subscribe ማድረግ እንዳትረሱ። እንዲሁም ቪዲዮ upload ባደረግን ቁጥር notification እንዲደርሳችሁ notification ኑን አብሩት። ከዚህም በተጨማሪ በቴሌግራም ቻናላችን @VanGraphicsCommunity በመግባት የሰራናቸውን የተለያዩ content ኦች እዩ። ከዚህ በፊት የሰራናቸው ናቸው። እናንተም እነሱን በመስራት መለማመድ ትችላላችሁ። የተለያዩ creative የሆኑ brochure ኦችን፣ artwork ኦችን፣ summarized የሆኑ information ኦችን እንዴት በግራፊክስ እንደሚቀርቡ እንዲሁም ሎጎዎችን ማግኘት እንደምትችሉ ለማሳወቅ እንወዳለን። ሰባተኛው interactive editing ነው። አሁን እነዚህ select ካደረጋችሁ በኋላ edit ማድረግ ትችላላችሁ። Edit ማድረግ ስል as one ማለት ነው። ለምሳሌ አሁን ሰማያዊ ነው በደንብ የሚታየው፣ እሱን edit አድርገን እንሞክረው። ከዚህ በፊት እንዳወራነው edit ማድረግ ማለት transformation ሊሆን ይችላል፣ color መቀየር፣ እንደዚህ ለምሳሌ curvature ኡን manipulate ማድረግ፣ ብዙ አይነት editing ኦችን አይተናል። ለምሳሌ color ኡን ምን እናድርገው? ከዚህ ውስጥ ቢጫ ነው የሌለን አይደል? ስትሮክ ላይ ነው ያለው። ወደ fill እንሂድ። So ወደ ስንገለብጠው፣ ይሄኛውን ስንገለብጠው basically ሁለቱን exchange ማድረግ ይቻላል። ስንገለብጠው ቢጫ ይሆናል ማለት ነው። ሁሉንም አንድ ላይ edit ማድረግ ይቻላል። ከዚህ በተጨማሪ ብዙ አይነት editing ኦች አሉ እንዳየነው። S እንጫንና size ኣቸውን shrink ማድረግ ይቻላል። ከፈለግን ደግሞ እንደዚህ እንደተመረጡልን ሄደን ወደ selection tool እንሄዳለን። Selection tool የሚሰራቸውን ስራዎች በሙሉ መስራት ይቻላል። Rotate ስናደርገው እዩ፣ ማን ማን rotate ሆነ? የተመረጡት በሙሉ። ሁሉንም አንድ አይነት interactive editing እንለዋለን ይሄን፣ ወይም group editing ማለት ይቻላል። ሁሉንም አንድ ላይ edit ማድረግ ይቻላል። ከፈለግን ደግሞ ከ anchor tool ጋር blend አድርገን መጠቀም እንችላለን። አሁን ቀጣይ የምናየው ጥቅም እሱ ነው። So ስምንተኛውና የመጨረሻው ጥቅም combining with other selection tools። አሁን እነዚህ ሶስቱ ያየናቸው selection tool ኦች ናቸው፣ ግን as specific name ይሄኛው ነው basically selection መምረጫ የሆነው። እዚህ ጋር direct selection ነው፣ ከ anchor point ጋር የተያያዘ ነው። እዚህ ጋር ደግሞ magic wand ነው። እዚህ ጋርም select ነው የሚያደርገው። እንደውም definition ኑ ላይ እንደምታዩት select የሚያደርገው ግን በሆነ condition ነው። በ fill color፣ በ stroke color፣ በ stroke weight እያለ ይቀጥላል። በእነዚህ በእነዚህ ይመርጥልናል።
ስለዚህ አሁን ከ anchor point ከ direct selection tool ጋር አንድ ላይ አድርገን እናየው። ለምሳሌ በ fill color ነው ያደረግነው። Y ን እንጫን፣ ይህንን select እናድርግ። Direct selection tool A ን እንጫን። A ን ስንጫን ለምሳሌ curvature ኡን ምን እናደርገው፣ ይሄ end point ላይ ያለውን የታጠፈበትን ጎኑን ማለት ነው ወደ curve እንቀይረው እስቲ። ሲመርጠን እስከ circle ድረስ ይሄድልናል። ግን እኛ የተወሰነ ሞላላ ነገር ማድረግ እንችላለን። ከዚህ በፊት ያየናቸውንም simple manipulation አለ አይደል? አንደኛውን anchor point ብቻ ወስደን መጎተት፣ እንደዚህ እንደዚህ አይነት ነገሮችን መስራት ትችላላችሁ። ስለዚህ magic wand tool ከ selection tool እና ከ direct selection tool ጋር blend ተደርጎ combine ተደርጎ ልንጠቀመው እንችላለን። እስካሁን እንግዲህ ስለ magic wand tool ሰፊ የሆነ ቪዲዮ ነው የሰራነው። ዩቲዩብ ላይም የተወሰነ 2 ደቂቃ 3 ደቂቃ ነው የምታገኙት። እዚያ ግን በሰፊ ሁሉንም ነገር ለማየት ሞክረናል። ግን ይህ ሁሉ ነገር የማን shortcut ነው ብትሉኝ ችኛዋን አጥፋት ከዚህ በኋላ አታስፈልገንም። Select ውስጥ ገብታችሁ same የሚል አለ አይደል? Same by appearance፣ blending mode፣ fill and stroke እነዚህን አያቻቸው አይደል? ከዚህ በፊት ያየናቸው ናቸው። በ text ም ተመሳሳይ ነገሮችን መምረጥ ይቻላል። ለምሳሌ fill color እንበለው፣ ቅድም እንዳየነው አይደል? እነዚህ በተመሳሳይ fill color ያላቸው ነገር መረጠልን። Again ይሄኛውን select አድርገን select እንበለው፣ same fill color ስንለው፣ ስለዚህ አሁን እንደምናየው ቀዮቹን ብቻ መርጦልናል ማለት ነው በ fill color። So በተመሳሳይ ደግሞ በስትሮክ ለመምረጥ ይችኛውን select እናድርግ። Select የሚለው ውስጥ እንግባ፣ same፣ ከዛ fill color የሚል አለ አይደል? Stroke color እንበለው፣ በ stroke color ይመርጥልናል። Stroke color ኣቸው ቢጫ የሆኑትን። እንደገና same፣ እንደገና stroke weight፣ stroke weight ኣቸው ተመሳሳይ የሆኑ አሁን ከመረጥኩት ነገር አንጻር refer እያደረገ ማለት ነው። ከዚህ ጋር ተመሳሳይ የሆኑትን ማለት stroke weight ቅድም አራት አላረግነውም ሁሉንም በዛ መምረጥ ትችላላችሁ ማለት ነው። ይሄን ስል ምን ማለት ነው? Magic wand tool ን አትጠቀሙት ማለት አይደለም። እንደዚህ select ውስጥ ገብተን same የሚለው ውስጥ እነዚህ እነዚህ ነገሮችን ከምትጠቀሙ Adobe Illustrator ምንድን ነው ያደረገው? እዚህ ጋር magic wand tool አለ። By default በ fill ነው የሚያደርገው። አሁን እኔ already በ fill ነው የሚያደርገው። እኔ already አሁን blend አድርጌው ነበር መጀመሪያ ላይ ራሴ እንድሰራበት ማለት ነው። So በ fill ይመርጥላችኋል። እናንተ ደግሞ በእነዚህ መምረጥ ትችላላችሁ። እርግጥ ነው like እንደ ጀማሪ ብዙ አያስፈልገንም፣ ግን tool ኦችን ማወቅ ስላለባችሁ ብዬ ነው እዚህ ጋር ያመጣሁት። ወደፊት more advanced designer ኦች ስትሆኑ በደንብ ትጠቀሙበታላችሁ። ዛሬ እንግዲህ ስለ magic wand tool የምናየው ነገር ይህንን ይመስላል። ጠቅለል እናድርገውና ጥቅማቸውን ቶሎ ቶሎ revise እናድርግ፣ ከዛ በኋላ እንጨርሳለን። የመጀመሪያው select objects by fill color። Fill color የምንለው ስትሮክ ውስጥ ያለውን color ነው። በዚህ color መምረጥ ይቻላል። ሁለተኛው select objects by stroke color። Stroke color ማለት border ነው። በዚህ color መምረጥ ይቻላል። ሶስተኛው select objects by stroke weight፣ በ stroke ወይም በ border ኡ ውፍረት መምረጥ ይቻላል። አራተኛው select objects with opacity፣ ምን ያክል አሁን ይሄ opacity ቀንሷል። አሁን በጣም እንደዚህ ተቀንሷል። ተመሳሳይ opacity ወይም ድምቀት ባላቸው ነገሮች መምረጥ ይቻላል። አምስተኛው select objects with blending mode ነው። Blend ባደረግናቸው ወይም ሁለትና ከዛ በላይ የሆኑ object ኦችን layer ሰርተን አንዱን ከፊት አንዱን ከኋላ አድርገን እነሱን እንዴት ነው mix ያደረግንበት በዛ method መምረጥ ይቻላል። ስድስተኛው group selection ነው። በ fill color ስንመርጥ እንዳለ አንድ group ይሰራልናል። በሌሎቹም በስትሮክ ዌይትም በስትሮክ ከለርም በብሌንዲንግ ሙድም በኦፓሲቲም ማለት ነው። ሰባተኛ interactive editing፣ አንዴ በ group selection ካገኘናቸው በኋላ በ selection ወይም በ direct selection tool በሌላ method manipulate ስናደርገው color ስንቀይረው የሁሉም አንድ ላይ ነው የሚቀይረው select የተደረጉት በሙሉ። ስምንተኛው combining with other selection tools፣ direct selection tool እንዲሁም selection tool ነው ከዚህ ቀደም ያየነው። Magic wand tool ም አንደኛው የ selection tool አይነት ነው፣ ማለት ለ selection የምንጠቀምበት ነው። So ከነ direct እና ከ normal selection tool ጋር አንድ ላይ አድርገን manipulate ማድረግ እንችላለን። ይህኛውን ቪዲዮ ያላያችሁ selection እና direct selection tool description ላይ link እንዳለ ነግሬያችኋለሁ። የመጀመሪያው ቪዲዮችን እንዲጀምር አካባቢ so እዛ ላይ ያየናቸውን ነገሮች functionality ዎች በሙሉ Like stroke ኡን እንደዚህ አሁን curve ኡን ጎኖቹ ላይ ወደ curve መቀየር፣ rotate ማድረግ፣ scale ማድረግ፣ እነዚህ ነገሮችን በሙሉ መስራት ይቻላል። ከሌሎች selection tool ኦች ጋር merge አድርገን ማለት ነው በ magic wand tool። መጨረሻ ላይ ያየነው magic wand tool shortcut እንደሆነና የማን shortcut ነው። እዚህ ጋር select ውስጥ ገብተን same፣ ከዛ መምረጫ መንገዶች አሉ። እነዚህ list የተደረጉት አብዛኞቹ magic wand tool ላይ ያሉ። እዚህ ጋር አሁን shape የሚለው አልነበረም። Font family፣ እነዚህ ነገሮችም like font family ያቸው ተመሳሳይ የሆኑ text ኦችን መምረጥ ማለት ነው። ያው ጊዜ መፍጀት ስለማያስፈልግ ነው። Already foundation ኑን መሰረታዊ ነገሩን ስለነገርኳችሁ እናንተ practice ማድረግ ትችላላችሁ። So select same ውስጥ ያሉት ነገሮችን shortcut አድርገው Adobe Illustrator እዚህ ጋር አምጥተውልናል ማለት ነው። ለዛሬ የሰራነው ቪዲዮ ይህንን ይመስላል። Episode 4 ነው። ክቡራን ተመልካቾቻችን የዩቲዩብ ገጻችንን like፣ share፣ subscribe ማድረግ እንዳትረሱ። እንዲሁም ቪዲዮ upload ባደረግን ቁጥር notification እንዲደርሳችሁ notification ኑን አብሩት። ከዚህም በተጨማሪ በቴሌግራም ቻናላችን @VanGraphicsCommunity በመግባት የሰራናቸውን የተለያዩ content ኦች እዩ። ከዚህ በፊት የሰራናቸው ናቸው። እናንተም እነሱን በመስራት መለማመድ ትችላላችሁ። የተለያዩ creative የሆኑ brochure ኦችን፣ artwork ኦችን፣ summarized የሆኑ information ኦችን እንዴት በግራፊክስ እንደሚቀርቡ እንዲሁም ሎጎዎችን ማግኘት እንደምትችሉ ለማሳወቅ እንወዳለን። ስላዳመጣችሁን እናመሰግናለን።